ጤና ይስጥልኝ የ The Secret Institute ቤተሰቦች፣ ዛሬ አንድ ስለ preparing for the Ethiopian University Entrance Examination በሚል ርዕስ ለሁላችሁም ለሶሻልም ናቹራልም ሳይንስ ተማሪ የሆናችሁ ተማሪዎች ለብሔራዊ ፈተና በምትዘጋጁበት ጊዜ ልብ ልትሏቸው ስለሚገቡ ነገሮች አንዳንድ የግንዛቤ ማስጨበጫ ፕሮግራም ይዤ ቀርቤያለሁ። በጥሞና ተከታትላችሁኝ ለስራችሁ ግብዓት እንደምትጠቀሙበት ተስፋ አደርጋለሁ። እንግዲህ በዚህ presentation ምንድን ነው የምንመለከተው? እስቲ ምንድን ናቸው የምንመለከታቸው? መጀመሪያ why preparation matters፣ ለምንድን ነው መዘጋጀት አስፈላጊ የሚሆነው? ለብሔራዊ ፈተና መዘጋጀት what special about this examination የሚል preparation ለምን ያስፈልጋል የሚል እንመለከታለን። ቀጥሎ know the exam በሚል ርዕስ ስር የምንናገራቸው ነገሮች ይኖራሉ። Prioritizing study area፣ ቅድሚያ ስናጠና ቅድሚያ ልንሰጣቸው ስለሚገቡ ሁኔታዎች እንናገራለን። ስለ study plan እንናገራለን። ቀጥለን የምንናገረው linked topics across grades፣ linked ስለሆኑ እስካሁን እንግዲህ unit ኦችን link አድርጎ ስለማጥናት እየተነጋገርን ነው። ስለዚህ ስለ እነዚህም የምናወራው ይሆናል። ቀጥሎ በስድስተኛ ነጥብ ላይ effective study techniques እንናገራለን። ውጤታማ የሆኑ የአጠናን ዘዴዎች፣ ብልሃቶችን ጠቀስ የምናደርግ ይሆናል። ቀጥሎ test taking skills፣ የፈተና አወሳሰድ ወይም ደግሞ ፈተና ላይ ስንቀመጥ ምን ልናዳብራቸው የሚገቡ ክህሎቶች ምንድን ናቸው የሚለው እናያለን። ከዛ address weak areas፣ ደካማ area ዎችን፣ ክፍተት ያሉብንን area ዎች እንዴት address ማድረግ እንዳለብንም እንመለከታለን። መጨረሻ ላይ ስለ personal discipline፣ በጥናት ወቅት ልንከተለው ስለሚገባ personal discipline የምንናገር ይሆናል። መጨረሻ ላይ wellbeing and motivation፣ ራስን ስለመጠበቅ የሚሉትን ነገሮች እንናገራለን። አሁን በቀጥታ ወደ ውይይታችን ስንሄድ why preparation matters፣ ለምንድን ነው የምንዘጋጀው፣ መዘጋጀትስ ለምን ያስፈልጋል የሚለውን ስንነጋገር መዘጋጀት በዋነኛነት በሶስት ምክንያቶች አስፈላጊ ነው። Success in entrance examination፣ in entrance examination ሆነ በሌሎቹም ትልልቅ ስራዎች ላይ success የሚገኘው ምን ይጠይቃል? አንድ planning ይጠይቃል። Careful planning ይጠይቃል። ስለዚህ planning is very important። ማቀድ፣ እያንዳንዱ እንቅስቃሴያችንን ማቀድ አስፈላጊ ነው። ስለዚህ planning፣ discipline፣ ራሳችንን ደግሞ ለዲሲፕሊን ማስገዛት ያስፈልጋል። ያንን ዓላማችንን ለማሳካት ዲሲፕሊን ሊኖረን ይገባል። ሶስተኛው consistency ነው፣ ወይም ደግሞ ወጥ የሆነ አሰራር፣ ብልጭ ድርግም የሚል፣ አንዴ ጠበቅ አንዴ ላላ፣ ሞቅ ላላ በረድ እያደረግን የምንሄደው ሳይሆን ወጥ የሆነ አካሄድ በጀመርንበት ሁኔታ ያንኑ pace ጠብቀን መሄድ እንዳለብን ያሳየናል። ስለዚህ በእነዚህ በሶስት ምክንያቶች የእቅድ ማቀድ፣ ራስን በዲሲፕሊን መግዛት እና ወጥ የሆነ አቋም በመያዝ በዛ ረገድ እነዚህ ሶስቱን አጣምሮ መስራት ለስኬታማነት ዋነኛ መሰረቶች ናቸው። በዚህ የተነሳ ነው እንግዲህ preparation በጣም አስፈላጊ የሚሆነው ወይም ደግሞ መዘጋጀት አስፈላጊ የሚሆነው። ስለዚህ በሚቀጥሉት ነጥቦች በምን እናገራለን? ስለ ስትራቴጂዎች እናገራለን። Study plan፣ ስለ የማጥናት ስልቶች እናገራለን። እንዲሁም አንዳንድ tip ኦች፣ እንዴት ውጤታችሁን ለመጨመር የሚረዱ አንዳንድ tip ኦችንም እንደዚሁ ለማጋራት እንሞክራለን። የመጀመሪያው know the exam። እንግዲህ የዚህ የ preparation ኣችን የመጀመሪያው ክፍል know the exam። ለምንድን ነው ጥያቄው ፈተናውን ማወቅ ለምንድን ነው አስፈላጊ የሚሆነው? እንግዲህ መጀመሪያ ስለምንፈተነው ፈተና በቂ ግንዛቤ ሊኖረን ይገባል። የመጀመሪያው ነጥብ know the exam ላይ understand the basics፣ basic ኦቹን understand እናደርግ። ስለምንፈተነው ፈተና ምን ያህል እናውቃለን? ስለ exam እንፈተና ማትሪክ ነው የምንፈተነው ወይም ደግሞ የዩኒቨርሲቲ መግቢያ ፈተና ነው የምንፈተነው። እሱ አንድ፣ እሱ ብቻ አይደለም። ምን አይነት format ነው ፈተናው? ፈተናው የምርጫ ጥያቄ ነው። እንግዲህ ከታች grade ጀምሮ ምርጫ ጥያቄ እየተፈተንን መጥተናል። አሁን ግን standardized የሆነ ፈተና ነው የሚያጋጥመን። ስለዚህ በሚገባ ስለምንፈተነው ፈተና format ማወቅ አለብን። ምን ማለት ነው multiple choice ፈተና ስንል? Multiple choice ፈተናዎች ዋነኛ ዋነኛ ባህሪዎች ምንድን ናቸው? Multiple choice ፈተና በእኛ ሀገር context ሶስት፣ I mean አራት ምርጫ ያለው stem የምንለው አለ። ከላይ የሚጻፈው የጥያቄው ዋና አካል አለ፣ stem እንለዋለን። እንዲሁም አራት ምርጫዎች አሉ። ከነዚህ ውስጥ አንዱ መልስ ነው፣ ሌሎቹ አደናጋሪዎች ናቸው ወይም ደግሞ distractors ነው የምንለው። ይህንን ማወቅ ያስፈልጋል። ምርጫ ጥያቄ stem የምንለው አለ። አራት ምርጫዎች አሉ። ከአራት ምርጫዎች ውስጥ አንዱ መልስ ነው፣ ሌሎቹ አደናጋሪዎች ናቸው። አንዱ key ስንለው ሌላውን distractors እንለዋለን። ስለ እያንዳንዱ ባህሪ በኋላ እንናገራለን። ስለዚህ ይህንን ማወቅ ያስፈልጋል። ከዚህ ጋር ተያይዞ አንድ ማወቅ ያለብን ነገር ከነዚህ ውስጥ አንዱ መልስ ነው ስንል አንድ ተማሪ 25% Chance አለው መልሱን የማግኘት። አንዱን ከነዚህ ውስጥ አንዱን ቢመርጥ፣ randomly ቢመርጥ መልሱን የማግኘት እድሉ 25% ነው። ስለዚህ ከዚህ ጋር እያይዘን በምንም ተአምር በምንም ተአምር ከአቅም በላይ የሆነ ችግር እንኳን ቢገጥማችሁ፣ ሰዓት ጊዜ እንኳን ቢያጥራችሁ ሳትሞሉ ዝም ብሎ ባዶውን መስጠት ትርጉም የሌለው ነው። ምክንያቱም by chance እንኳን 25% የማግኘት chance ስላለ እግረ መንገድን ይህን አይመከርም፣ ግን የተሻለው አማራጭ ነው። ጊዜ እንኳን ባይኖር እንዲሁ መሙላቱ የተሻለ ስለሆነ፣ ስለዚህ know the exam ስንል መጀመሪያ ስለ exam format ኡ ማወቅ ያስፈልጋል። Four option አለው፣ multiple choice ነው። Key ና distractors የሚባሉ አሉ። የ key ባህሪያቶች ምንድን ናቸው? የትክክለኛ መልስ ባህሪያቶች አሉ። የ distractors ባህሪዎች አሉ። ምንድን ናቸው common የ key ና የ distractors ባህሪያት? ተማሪዎች እነዚህን ቢያውቁ የተሻለ ነው። እስቲ ለምሳሌ ስለ key ወይም ደግሞ ስለ ትክክለኛ መልስ ዋና ዋና ባህሪያቶችን እንናገር። አንደኛ፣ ትክክለኛ መልሶች ወይም key የምንላቸው ብዙ ጊዜ more complete እና specific ናቸው። የተሟሉና ግልጽ ብለው የተጻፉ ናቸው። Precise የሆነ detailed የሆነ information የመያዝ ባህሪ ያላቸው ከ distractor በተሻለ ሁኔታ። ሌላው የ key ዎች ባህሪ ምንድን ነው? ወይም ደግሞ የመልሶች ባህሪ absolute term ብዙ ጊዜ አይጠቀሙም። ይሄ absolute term የምንላቸው ምንድን ነው? እንደ always፣ never፣ all፣ none ምናምን የሚሉ እነዚህ ብዙ ጊዜ የ distractor ባህሪ ናቸው እንጂ የቁልፎች ወይም ደግሞ የትክክለኛ መልስ ባህሪዎች አይደሉም። ብዙ ጊዜ ከጥያቄው ጋር ከ stem ከምንለው ጋር align ያደርጋሉ፣ አብሮ ይሄዳሉ። Key ዎች ወይም ደግሞ መልሶች በ form ም ሆነ በ content ስንመለከታቸው ከጥያቄው ከግንዱ ጋር አብረው ይሄዳሉ፣ ወይም ከ stem ከምንለው ጋር። ብዙ ጊዜ grammatically fit ናቸው ከ stem ወይም ደግሞ ከዋናው የግንዱ ግንዱ ከምንለው ጥያቄው ጋር ከ stem ኡ ጋር fit ያደርጋሉ grammatically። ሌላው length ና complexity ያቸውን ብዙ ጊዜ correct answers ወይም ደግሞ ትክክለኛ መልሶች ከአደናጋሪዎቹ slightly ረዘም የማለት ባህሪ አላቸው። ይህ እንግዲህ ባህሪያቸውን በተመለከተ ነው። ብዙ ጊዜ እንደዚህ ምክንያቱም fact ኦች ስለሚታጨቁባቸው፣ ትክክለኛ ነገሮች ስለሚታጨቁ፣ ጥንቃቄ ስለሚበዛባቸው ከ distractor ኦች ትንሽ ረዘም የማለት ባህሪ አላቸው። ይሄ ግን ማለት የረዘመ ሁሉ መልስ ነው ማለት አይደለም፣ እንደው ለግንዛቤ ያህል። ሌላው መልሶች ብዙ ጊዜ conceptually ለ subject matter ኡ በጣም ቅርብ ናቸው። በ concept ደረጃ፣ በጽንሰ ሀሳብ ደረጃ ለ content ኡ በጣም ቅርብ ናቸው። Distractor ኦች ግን foreign ወይም ደግሞ ባዕድ ወይም ደግሞ irrelevant የሆነ ነገር ሲያስገቡ እንመለከታለን። ይሄ እንግዲህ መልሶች ባህሪ ነው። እግረ መንገዳችንን ደግሞ ስለ distractor ኦች ወይም ደግሞ ስለ አደናጋሪዎች እንናገር እስኪ። አደናጋሪ በመጀመሪያ ደረጃ መልሶች ጎበዝ ተማሪዎች ወይም በሚገባ የተዘጋጁ ተማሪዎች በቀላሉ identify ያደርጓቸዋል። Distractor ኦች ወይም ደግሞ አደናጋሪዎች ደግሞ ዲዛይን ሲደረጉ ራሱ በደንብ ያልተዘጋጁ ወይም ደግሞ well prepared ያልሆኑ፣ well informed ያልሆኑ ተማሪዎችን attract ለማድረግ ነው። ስለዚህ ከጎበዞች ይልቅ ወይም በደንብ ከተዘጋጁት ይልቅ በደንብ ያልተዘጋጁትን attract ለማድረግ ነው የተዘጋጁት። ስለዚህ ምንድን ናቸው distractor ኦች? አንዱ ባህሪያቸው plausible ናቸው፣ ግን incorrect ናቸው። መልስ ይመስላሉ፣ ግን መልስ አይደሉም። መልስ ይመስላሉ፣ ግን መልስ አይደሉም። ሲያነቧቸው መልስ ይመስላሉ፣ እንዲሁ ዝም ብለን አየት አየት ስናደርጋቸው ግን መልሶች አይደሉም። ለ correct መልስ ወይም ደግሞ ለመልሱ ለትክክለኛው መልስ ጋር የሚመሳሰል አደናጋሪ እንትን የመመሳሰል ባህሪ ያላቸው ግን አንድ አይደሉም። ልብ ብለን ስንመለከታቸው absolute terms፣ ቅድም እንዳልነው absolute terms ን ይጠቀማሉ። Absolute terms ማለት እንደ never፣ always፣ none ምናምን የመሳሰሉ ነገሮች ይጠቀማሉ። Misleading similarities፣ ከ distractors ብዙ ጊዜ similar terminology ይጠቀማሉ። ለመልሱ የሚቀርብ terminology። ዓላማውም ምንድነው? ያልተዘጋጁ ልጆችን መሳብ ስለሆነ። በመሰረቱ distractors የሚዘጋጁት common ከሆኑ misconception እና partially true ከሆኑ ነገሮች ናቸው። ብዙ ጊዜ እንደውም ፈተና ዝግጅት ላይ ጎበዝ መምህር የሚያዘጋጀው ፈተና ብዙ ተማሪዎች በተደጋጋሚ የሚስቱትን የሚሳሳቱት ስህተት ተሰብስቦ ነው ለ distractor የሚሆነው፣ because በተማሪዎች ዘንድ common misconception ስለሆነ። ሌላው out of scope ናቸው። Grammatically mismatch የማድረግ chance አላቸው። ከትክክለኛው መልስ ይልቅ grammatically mismatch የማድረግ ነገር አለ። ሌላው oversimplify ናቸው። በጣም ቀለል ተደርገው የቀረቡ ናቸው እና በጣም attract ያደርጋሉ። ተማሪዎች ወይም ደግሞ ተፈታኞች ምንድን ነው ማድረግ ያለባቸው? ሁልጊዜ ፈተና ስንሰራ careful reading ያስፈልጋል። በጥንቃቄ ማንበብ ያስፈልጋል እንዳንሸወድ፣ distractor ኦች መልስ መስለው እንዳይሸውዱን እና ለዚህ ደግሞ critical thinking ያስፈልጋል። ስለዚህ know the exam ቀላል ነገር አይደለም። እነዚህን ሁሉ ነገሮች ማወቅ ይጠይቃል። ሁለተኛ units with the most questions over the past years፣ እንግዲህ ባለፉት ዓመታት ጥያቄ የወጣባቸውን unit ኦች በሚገባ ማየት ያስፈልጋል። እነዚህን የምንመለከተው ለምንድን ነው? የጥያቄውን አዝማሚያ፣ ብዙ ጥያቄዎች የሚወጡባቸውን area ዎች በደንብ ለመለየትና ዝግጅታችን ላይ ያንን ግምት ውስጥ ለማስገባት ነው። ስለዚህ units with the most Question, frequent question የወጣባቸውን area ዎች ማየት ጠቃሚ የሚሆነው ለዚህ ነው። ሌላው importance of focusing on core topics and trends። Core topic ላይ እና trend ኦች ላይ focus ማድረግ አለብን። ለዚህ ነው ስናጠና learning objective ኦችን በሚገባ ማየት አለብን የምንለው። ምክንያቱም ጥያቄዎች የሚወጡት learning objective ኦቹ ላይ ተመስርቶ ነው። ልብ ማለት ያለባችሁ ጥያቄዎች በሙሉ የሚወጡት learning objective ላይ ተመርኩዞ ስለሆነ ነው። ስለዚህ know the exam የሚለው አንደኛ format ኡን እናውቃለን። ሌላው ማወቅ ያለብን number of items ነው። ስንት ጥያቄ ነው? ለምሳሌ history ስንት ነው? 100 ጥያቄ ነው። 100 ጥያቄ ነው። ምን ያህል ሰዓት ነው የተሰጠው? ይህንን በሚገባ ማወቅ ያስፈልጋል። ስለዚህ አንድ ጥያቄ ላይ maximum ጊዜ ማባጅ እንትን invest ማድረግ ያለብኝ ምን ያህል ደቂቃ ነው የሚለውን ነገር ማወቅ ግድ ይላል። ምክንያቱም time ኣችንን ባጀት ማድረግ ስላለብን። ስለዚህ እነዚህን ካወቅን፣ ፈተናውን በደንብ ካወቅን፣ ስለ ፈተናው ባህሪ ካወቅን reading key skills develop እናደርጋለን። በደንብ እናነባለን። ለ understanding time management ይረዳናል። Logical reasoning እንትላለን። Distractor ኡን ከ cue ለመለየት እነዚህን ሁሉ እንጠቀማለን ማለት ነው። ቀጥሎ የምንመለከተው prioritizing study area ነው። እንግዲህ study strategically ነው ማጥናት ያለብን። ስናጠና በጣም strategic መሆን አለብን። Focus on high weight units identified from past exams፣ ካለፉት ፈተናዎች። ለዚህ ነው በዚህ በ study plan ኣችን ላይ ባለፉት ዓመታት ከየት ከየት topic ምን ምን ያህል ጥያቄ ወጥቷል የሚለውን የምናሳያችሁ ለዚህ ነው። ስለዚህ focus የምናደርገው ብዙ ጥያቄ የሚወጣባቸው area ዎች ላይ፣ ባለፉት ዓመታት ብዙ ጥያቄ የወጣባቸው ጥያቄዎች area ዎች ላይ focus ማድረግ ይኖርብናል። Identify key topics that appear consistently። ሌላው ደግሞ key topics consistently እዚህ university entrance examination ላይ የሚመጡት topic ኦች የት አካባቢ ናቸው የሚለውን በሚገባ ማየት አለብን። ጥያቄ የራሱ አወጣጥ አለው። አንዱ ማወቅ ያለብን ነገር ምንድነው? ጥያቄዎቹ distribution በ across topic divide የሚደረጉት period allotment ነው። ክፍል ውስጥ ስትማሩ ለእያንዳንዱ unit የተሰጠው የ period ብዛት የጥያቄዎቹን ቁጥር ለመተመን አንዱ ጥቅም ላይ የሚውለው እሱ ነው። ስለዚህ ከነዛ ውስጥ ብዙ ጥያቄ consistently ያለምንም ያለማቋረጥ በተደጋጋሚ ዓመታት የወጡባቸውን ጥያቄዎች ላይ ትኩረት ማድረግ ያስፈልጋል። Use the prepared learning objectives as checklist። በተደጋጋሚ እንደምነግራችሁ ካጠናችሁ በኋላ፣ ብዙ ጥያቄዎች ከሞከራችሁ በኋላ ወደ learning objective ተመልሳችሁ እያንዳንዱ learning objective ላይ የተዘረዘሩትን የትምህርት ዓላማዎች ምን ያህል ተገንዝቤዋለሁ የሚለውን በሚገባ ማየት ይኖርባችኋል። ቀጥሎ study plan ነው። እንግዲህ study plan በጣም አስፈላጊ ነገር ነው። ፕሮግራም ማውጣት ይኖርባችኋል። ፕሮግራም ማውጣት ብቻ ሳይሆን ፕሮግራማችሁን consistently መከታተል ያስፈልጋል። ምንድን ነው? Create structured plan። የ structured የሆነ ወይም ደግሞ ጥሩ መዋቅር ያለው ፕላን ልታዘጋጁ ይገባል። በሚገባ የተደራጀ ፕላን ሊኖራችሁ ይገባል። እንግዲህ እዚህ ላይ አሁን 7 months ነው ያልኩት። አሁን 7 months ይኖራችሁ እርግጠኛ አይደለሁም። ምናልባት ከ5 እስከ 6 ወር ነው purely ያላችሁ ጊዜ። ስለዚህ ይህንን ጊዜ በሚገባ across topics እና across months መክፈል ይኖርባችኋል። በየትኛው ወር ውስጥ የትኛውን፣ ያንን ደግሞ እንደገና በየሳምንቱ ከፋፍላችሁ ጥሩ እቅድ ልታወጡ ይገባል። Divide topics across months፣ በ months ኦች ከፋፍላችሁ፣ በ time ከፋፍላችሁ በሚገባ በጣም ጥሩ የሆነ እቅድ ማውጣት አንዱ የመጀመሪያው step ነው። ሌላው daily, weekly goals ማስቀመጥ አለባችሁ። የየዕለት ጎል ታስቀምጣላችሁ። የየሳምንት ጎል፣ ይህን achieve አደርጋለሁ ብላችሁ ያን achieve አደርገዋለሁ ያላችሁትን achieve ማድረግ አለባችሁ። ዲሲፕሊን በኋላ እንመጣበታለን። የሚያስፈልገው ለዚህ ነው። Plan consistent study and review schedules። በሚገባ ማጥናት የምታጠኑበትና ያጠናችሁትን ደግሞ የምትከልሱበት እቅድ ማውጣት አስፈላጊ ነው። አሰምርበታለሁ። በጣም important የሆነ concept ነው። እቅድ ልታወጡና በዛ መሰረት እየሄዳችሁ መሆናችሁን progress ኣችሁን check ማድረግ ይኖርባችኋል። Allocate time for both strong and weak subjects። Strong እና weak subjects ምን ማለት ነው? Strong የሆናችሁበትና weak የሆናችሁበትን area ላይ ያለውን እንትን መለየት አለባችሁ። ምን ማለታችን ነው? Strong እና weak area ስንል strong area ማለት ጎበዝ የሆናችሁበት ወይም ደግሞ ብዙ ጊዜ በክፍል ውስጥም ፈተና right የምታገኙትብን፣ ስታነቡትም በቀላሉ understand የምታደርጉትን area identify ማድረግ አለባችሁ። እንደገና ደግሞ ብዙ ጊዜ የምትቸገሩበትን ወይ ደግሞ ለመረዳት የሚያስቸግራችሁን area identify ካደረጋችሁ በኋላ ይሄ በቀላሉ የሚገባችሁን area እሱን ችላ ሳትሉ revise ማድረግ፣ ጥያቄዎች በዛ area ላይ መስራት ሁልጊዜ እሱ ብዙ ጊዜ አሁን ይህን አውቀዋለሁ ብሎ ችላ ማለት ነገር አለ። እሱን መሆን የለበትም። Strong የሆናችሁባቸውን area ዎች በየተወሰነ ጊዜ revise ማድረግ፣ ጥያቄ መስራት። Weak የሆናችሁበት ቦታ ግን ማለት ብዙ ጊዜ ለመረዳት የሚያስቸግራችሁ area ን ምክንያቱም ተረድታችሁ በሚገባ እዛ ላይ መስራት አለባችሁ። ከጓደኞቻችሁ ከመምህራኖቻችሁ እርዳታ በመጠየቅ እዛ area ላይ መስራት አለባችሁ። ስለዚህ strong እና weak area ስንል እሱ ማለታችን ነው። ጠንካራ የሆናችሁበትን ቦታ ላይ revise፣ consistent revision ሰራላችሁ። ደከም የምትሉበት ቦታ ላይ ደግሞ ተጨማሪ effort exert ልታደርጉ ይገባል። Support መጠየቅ፣ ከጓደኞቻችሁ ከመምህራኖቻችሁ support ልትጠይቁ ይገባል። ይሄ በዚህ study plan ላይ ነው። ቀጥሎ ስለ linked topics ነው የምናገረው። Linked topics ምንድን ናቸው ብለን ስናገር master linked topics እንግዲህ በዚህ በ history ን ብንመለከት ዘጠነኛ ክፍል history ከ11ኛ ክፍል unit ጋር፣ የአስረኛ ክፍል history ከ12ኛ ክፍል unit ጋር linked ተደርገዋል። ይሄ ማለት ምንድን ነው? እነዚህ unit ኦች more or less ተመሳሳይ content ነው address የሚያደርጉት ማለት ነው። ተመሳሳይ content ነው address የሚያደርጉት። ስለዚህ እነዚህን አንድ ላይ ማጥናት የበለጠ ውጤታማ ያደርጋል ማለት ነው። እና why linked topics matter፣ important የሚሆኑ ለምንድን ነው? Linked topics ላይ ከፍተኛ ትኩረት ሰጥተናል። አንደኛ foundation building ስለሆነ ነው፣ መሰረት መጣል ነው። Lower grade ያሉት መሰረት ናቸው ለ upper grade ኦቹ። Earlier grades topics form basis for higher grade content። ዘጠነኛ ክፍል ለአስረኛ ክፍል መሰረቱ ነው። Introductory part ኦችን እዛ ላይ ነው የተማራችሁት። ያንን ነው detail በሆነ ሁኔታ upper grade ላይ ዘርዘር የሚለው። ስለዚህ foundation ስለሆኑ ነው። Foundation መሰረቱንና መዋቅሩን፣ ጣራውን፣ ግድግዳውን አንድ ላይ እንደ ግንዛቤ ውስጥ አድርጎ እንደ መስራት ልትወስዱት ይገባል። አንዱ ለዚህ ነው። ሁለተኛው ለ better understanding ነው። Full picture ይኖራቸዋል። Linked ሲሆኑ የዘጠነኛ ክፍሉ ከ11ኛ ክፍል content ጋር ተመሳሳይ content address የሚያደርጉ አንድ ላይ ስናደርገው በተሻለ ሁኔታ እንረዳዋለን። ከመሀል ከመጀመር ይልቅ ከመሰረቱ ጀምረን እንረዳዋለን። ይሄ revisiting foundational topics helps master advanced material። Advanced የሆነውን material በሚገባ ለመረዳት ታች ያለውን ማወቅ አስፈላጊ ነው። ይሄ ለሁሉም subject ነው፣ ለ history ብቻ ሳይሆን ለሁሉም ትምህርቶች ነው። ሌላው linked subject አስፈላጊ የሚሆኑት exam trend ን ነው። እንግዲህ እንደ university entrance examination ያሉ ፈተናዎች የሚወጡት አጣምሮ ነው። እነዚህን ሁሉ ግምት ውስጥ በማስገባት ነው። These connections are often reflected in the national examination። ስለዚህ linked unit ን በሚገባ ተጠቀሙበት፣ በሚገባ ለጥናታችሁ የሚረዳ ነው። ሌላው ለምሳሌ examples of linked units፣ ለምሳሌ በ mathematics ብንመለከት ዘጠነኛ ክፍል linear equation የተማረ ተማሪ አስረኛ ክፍል quadratic equation ሲማር linear equation የተማረው linear equation ለ quadratic equation ኑ መሰረት ሆኖ ያገለግለዋል። History ላይ ስንመለከት ዘጠነኛ ክፍል ስለ ancient civilization የተማረ 11ኛ ክፍል contribution of ancient civilization to modern system፣ ስለ modern system ሲል አጀማመሩን የትኞቹ civilization ኖች ለዚህ መሰረት እንደሆኑ ይረዳል። ባዮሎጂ ላይ ስንመጣ ለምሳሌ ስለ basic biology concepts ምንን ለመረዳት እንትን ላለው 12ኛ ክፍል ላይ genetics እና biochemistry፣ biotechnology ሲማሩ መሰረት ነው። ስለዚህ በዚህ ምክንያት ነው አስፈላጊ የሚሆነው። እንዴት ነው linked subject ማጥናት ያለብን ስንል study earlier grades። እኔ advise የማደርገው earlier grades ን መጀመሪያ ማጥናት ለ understanding የተሻለ ነው። ምክንያቱም lower grade ኡ ላይ ላሉት መሰረት ስለሆኑ ነው። ስለዚህ ሌላው ምንድነው? Holistically ነው practice ማድረግ ያለብን። እንደ ሙሉ አንድ ሙሉ picture ይኖረናል አጣምረን ስናጠናቸው ማለት ነው። ስለዚህ integrated linked topics in practice to reinforce connection። ስለዚህ connection ኑን በሚገባ ለማየት እነዚህ linked topics ን ግምት ውስጥ ማስገባት ተገቢ ነው። Effective study technique ምንድን ነው? Learn actively፣ active learning ያስፈልጋል። Practice with past question to spot patterns። Past ያለፉ ጥያቄዎችን በሚገባ መስራት pattern ኑን በደንብ ለመለየት ይረዳናል። የጥያቄው አወጣጦቹን አዝማሚያ በደንብ ለመረዳት ስለሚረዳን practice ማድረግ አለብን። ሌላው summarize key points using notes and mind maps። Mind map እና notes ማስታወሻ መያዝ ይኖርብናል። ስናጠና ቁልፍ ቁልፍ ነጥቦችን summarize አድርገን ልንይዝ ይገባል እና concept ከጓደኞች ጋር አብሮ መስራት። ሌላው ደግሞ ምንድን ነው? ዝም ብለን በግል ከማጥናት ይልቅ አንዳችን ለአንዳችን ማስረዳት፣ በማስረዳት፣ በማስጠናት፣ በማስተማር reinforce እናደርጋለን። የተማርነውን ነገር የበለጠ ስለምናጠነክረው የተማርነውን ያነበብነውን ነገር ከጓደኞቻችን ጋር exercise እናደርግ። ይሄ አንዱ የማጥኛ ወይም ደግሞ stabilize የማድረግ reinforce የማድረጊያ ዘዴ ስለሆነ teach concepts to peers for better retention። በተሻለ ሁኔታ ለመያዝ ከጓደኞቻችሁ ጋር discuss አድርጉ። አንዳችሁ ሌሎቻችሁን አስተምሩ። ይሄ አንዱ ማጠናከሪያ ዘዴ ስለሆነ ነው። ቀጥሎ የምናየው ስለ test taking skills ነው። Prepare for exam conditions። እንግዲህ ፈተና በነገራችን ላይ ብዙዎቹ ልጆች ሁሉም ፈተና successful የማይሆኑ ወይም ደግሞ ፈተና የሚወድቁ ልጆች ስላልቻሉ አይደለም።
የ test taking skills ስለሌላቸውም የሚወድቁ ልጆች አሉ። Frustrate ከመደናገጥ፣ anxiety የመሳሰሉ ነገሮች ብዙ factor ኦች አሉ ለፈተና ውጤታማ ላለመሆን። ስለዚህ ለዚህ test taking skills ማዳበር ያስፈልጋል። አንደኛው ምንድን ነው? Take timed mock exams። አንዱ ትልቁ ችግር ምንድን ነው? በፈተና ወቅት time manage ማድረግ አይችሉም ተፈታኞች፣ ብዙ ጊዜ የ time manage የማድረግ ችግር ነው። ስለዚህ mock exam መውሰድ አለባችሁ። Mock exam ማለት ይሄ አሁን The Secret የሚሰጣችሁ በሰዓት የተገደበ ጥያቄዎች እነሱን ልክ simulation፣ አሁን ልክ በአውሮፕላን simulator የሚባሉ አሉ። ልክ አውሮፕላን የሚመስሉ እንደ real exam አድርጋችሁ ልክ ለፈተና እንደምትዘጋጁ ተዘጋጅታችሁ ቁጭ ብላችሁ time ኣችሁን መጠቀም አለባችሁ። ይህን mock exam ሰዓቱን ጭምር ነው መለማመድ ያለባችሁ። አንድ ጥያቄ ላይ ምን ያህል ደቂቃ devote ማድረግ እንዳለባችሁ። ስለዚህ take timed mock exam፣ በሰዓት የተገደበ mock exam እንደዚህ የመለማመጃ ፈተና ላይ በጣም በተደጋጋሚ ስሩ። ይሄ ለምን ይጠቅመናል? ዋናው ፈተና ላይ ስንቀመጥ እንዳንደናገር፣ እንዳንረበሽ እና ርብትብታችን እንዳይወጣ ይረዳናል። ምክንያቱም አንዱ ልጆች ፈተና ውጤታማ የማይሆኑበት ምክንያት አንዱ ከ time ጋር በተያያዘ ነው። Revise mistakes to identify weak areas። ደካማ የሆናችሁበትን ቦታ ወይ ደግሞ miss ያደረጋችኋቸውን ቦታ ዝም ብሎ X አግኝቻለሁ ብሎ ዝም ብሎ ማለፍ አይደለም። የቱ ቦታ ነው miss ያደረግኩት፣ ለምንድን ነው miss ያደረግኩት ብለን ማስታወሻ ይዘን ትክክለኛውን ነገር በሚገባ weak ይህንን የምንይዝበት ማስታወሻ ሊኖረን ይገባል። Review mistakes to identify weak areas፣ እነዛን ነገሮች ደግመን እንዳንስታቸው በእንደዚህ አይነት ሁኔታ ልናጠና ይገባል። Focus on time management during practice። ደግሜ እለዋለሁ፣ time management በጣም ወሳኝ ነው። በኋላ አነሳዋለሁ። አንዱ ትልቁ ችግር ፈተና ላይ ተማሪዎች አንድ ጥያቄ ላይ ረጅም ሰዓት ይፈጃሉ። ሁሉም ጥያቄዎች እኩል point ነው ያላቸው። አንዴ እንዲህ አይታችሁ at first glance የምትመልሱት ጥያቄ አለ፣ በጣም simple የምትሉት፣ ሌላ ደግሞ ከበድ የሚል ያዝ ምክንያቱም ፈተናዎች በ difficulty level ይለያያሉ እና difficult ፈተና ላይ የሁለት የሶስት ጥያቄ ጊዜ ካባከንን በኋላ ጥያቄ ሳንጨርስ ጊዜያችን እንትን ይላል። ከዛ በኋላ መረበሽ ይመጣል። የዛኛውን ፈተና ብቻ ሳይሆን throughout ሌላውን ፈተና ሁሉ ስለዛ እያሰብን ብዙ ነገር ነው እና time በጣም manage አድርጉ። ዘዴ ያለው፣ የራሱ ዘዴ ያለው። አንድ ጥያቄ ላይ ብዙ ሰዓት መፍጀት የለባችሁም። ምልክት አድርጋችሁ ማለፍ፣ ምልክት አድርጋችሁ፣ አሁንም አሰምርበታለሁ፣ ምልክት አድርጋችሁ ማለፍ። እዚህ ላይ የምነግራችሁ ነገር አለ። አንዳንድ ተማሪዎች የሚሰሩት booklet ላይ ነው። እኔ practical personal ያጋጠመኝን ልንገራችሁ። በምፈትን ጊዜ booklet ላይ ከቦ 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 ተማሪው ጠቅላላ ፈተናውን የሰራው booklet ኡ ላይ ነው። ከዛ በኋላ ረጅም ጊዜ ፈጅቶ ልክ ወደ ዋናው answer sheet ላይ ሊገለብጥ ሲል ሰዓቱ አለቀ። ሰዓቱ አለቀ። ካልገለበጥኩ ቢል ነው አይቻልም ተባለ። ኡኡ ቢል ምን ቢል አልሆነም። ስለዚህ በጣም ስለ test taking skill ማወቅ አለባችሁ። ፈተና መስራት ያለባችሁ answer sheet ኡ ላይ ነው። Answer sheet ኡ ላይም ስትሰሩ አንዳንድ ተማሪዎች የከበደ ጥያቄ ሲያጋጥማቸው ዘለውት ያልፋሉ። ሌላ አጋጣሚ ልንገራችሁ። እንደዚህ ዘሎ አልፎ ልጁ ዘሎ አልፎ በኋላ ሲሰራ ግን ሲሞላ የሚቀጥለውን ፈተና ሲሰራ እንደዘለለው ረስቶታል። አንዱን ፈተና፣ አንዱን ጥያቄ፣ የአንዱን ጥያቄ ለሌላው መልስ እየሞላ ሄዶ across the answer sheet ጠቅላላ mess ነው የፈጠረው። ምክንያቱም አንድ step አዛብቶ በመሙላቱ ምክንያት። ስለዚህ ጥንቃቄ ማድረግ ያስፈልጋል። Mark አድርጋችሁ ነው መሄድ ያለባችሁ። ወይም ደግሞ ሞልታችሁት መልስ ነው ብላችሁ የምትሉ ሞልታችሁት ግን የሆነ ጥያቄ ምልክት አድርጋችሁበት ማለፍ፣ በኋላ ጊዜ ከተረፋችሁ መታችሁ እንድትመለከቱት እንደዚህ እንደዚህ አይነት ዘዴዎች መጠቀም ያስፈልጋልና time management በጣም important ነው። ቀጥሎ የምንመለከተው addressing weak link ነው። Weak areas ወይም ደግሞ እዚህ ጋር weak areas ማለት ነው። Addressing weak areas፣ ደከም የምንልባቸውን area ዎች address ልናደርግ ይገባል። ጠንካራ ጎን እንዳለን ሁሉ ደከም የምንልባቸው ቦታዎች ይኖራሉ። Identify challenging topics early። ስናጠና challenge የሚያደርጉንን identify ልናደርግ ይገባል። ለነሱ በቂ ጊዜ devote አድርገን በደንብ መስራት ይኖርብናል። Support ም ካስፈለገ መጠየቅ ይኖርብናል። Spend extra time reviewing and practicing these areas። More time invest ማድረግ ያለባችሁ እነዚህ ጠንከር ለሚሉባቸው ወይም ደግሞ ስታጠኗቸው challenge የሚያደርጓቸው area ዎች ላይ more time ልትሰጡ ይገባል። ይሄ ማለት ቀለል የሚሏችሁን ትተዋላችሁ ማለት እንዳልሆነ ልብ ተብሎ። Seek clarification from teachers and peers when needed። አስፈላጊ ሲሆን ከጓደኞቻችሁ እና ከመምህራኖቻችሁ ድጋፍ መጠየቅ ይኖርባችኋል። ቀጥሎ የምንመለከተው ስለ personal discipline ነው። Personal discipline ቁልፍ ነገር ነው። Stay consistent፣ ወጥ የሆነ አቋም ሊኖራችሁ ይገባል። በጥናታችሁ ላይ ከተጀምሮ እስኪያልቅ ድረስ ወጥ የሆነ አቋም ሊኖራችሁ ይገባል። Procrastination ማስወገድ አለባችሁ። ወይም ደግሞ ይሄ ለነገ ከነገ ወዲያ እያሉ ስንፍና ነው። ማጥናት መጀመር ካለባችሁ ዛሬ፣ today is the time፣ ዛሬ ነው መጀመር ያለባችሁ። ፕሮግራም ማውጣት ካለባችሁ ዛሬ ነው። ስለዚህ ዛሬ ነገ እያልን ጊዜ መግደል የለብንም። አሁን አንዳንድ ጊዜ comment ጽፋችሁ አያለሁ group ኣችን ላይ፣ ምን አያለው፣ እኔ እኮ እስካሁን አልጀመርኩም። No፣ መጀመር ካለብህ አሁን ነው መጀመር ያለብህ። ጊዜ የለም። ስለዚህ procrastination ወይም ደግሞ ለነገ እያሉ ችላ ማለት ማስወገድ አለብን። ሌላው maintain regular study schedule፣ study schedule ኣችሁን consistently ማጥናት አለባት። በዛ መመራት አለ። መጀመሪያ በሚገባ ማውጣት አለብን። ምክንያቱም ሁሉ ነገር ያለ sacrifice የሚገኝ የለም። Success፣ ሁሉም ሰው success ይፈልጋል። Successful ለመሆን ግን የሚያስፈልገውን challenge ግን ሰው አይፈልግም። ያ ግን መሆን የለበትም። ስለዚህ schedule ኣችሁን በሚገባ አስባችሁበት አውጡ። ያንን እስከ መጨረሻው ድረስ maintain አድርጉ። እነዚህ successful ጥሩ ውጤት ያመጡ ልጆች interview ሰምታችሁ ከሆነ ብዙዎቹ schedule አላቸው እና እንዴት consistently በ schedule ኣቸው ይሰሩ እንደነበረ ሲናገሩ ቪዲዮዎቹን ገብታችሁ ልታዩ ትችላላችሁ። ስለዚህ ይሄ አንዱ important ነገር ነው። Balance study time with adequate rest and break። ሌላው ልብ ማለት ያለብን በቂ ረፍትና እንትን ያስፈልጋል። መተኛት ካለባችሁ በቂ እንቅልፍ ማግኘት አለባችሁ። Break በመሀል ላይ አረፍ ብላችሁ ይህን ሁሉ እቅዳችሁን ስታወጡ ይህን ሁሉ ግምት ውስጥ ማስገባት አለባችሁ። መጨረሻ ላይ wellbeing and motivation ነው። Take care of yourself ሁልጊዜ ራሳችሁንም ጋር፣ ምክንያቱም wellbeing ኣችሁ ጥሩ ስትሆኑ ነው successful የምትሆኑት። ስለዚህ take care of yourself, get enough sleep and exercise፣ በቂ እንቅልፍና exercise ልታገኙ ይገባል። Use relaxation techniques፣ የተለያዩ አይነት relaxation techniques አሉ። ይሄ breathe in አየር ማስገባት፣ መናፈስ፣ አንዳንዶቹ ደግሞ slow ሙዚቃ ማዳመጥ እያዳመጡ ማንበብ የሚወዱ ልጆች ሊኖሩ ይችላሉ እና የተለያዩ relaxation mechanism መጠቀም ራሳችሁን ለመጠበቅ ይረዳችኋል። Stay motivated by celebrating small achievement። ትንንሽም achievement ብትሆን celebrate አድርጉ። አሁን አያለሁ ይሄ at the end of the week test ይሰጣችኋል። Secret የሚሰጣችሁ test ያገኘ ጥሩ ውጤት ስታመጡ celebrate አድርጉ። Small success ነው። እነዚህ motivate ያደርጓችኋል እና celebrate አድርጉ። ትንንሽ ድሎች ስታገኙ በጣም መኩራራት ሳይሆን የበለጠ energize እንድትሆኑ celebrate አድርጉ፣ appreciate አድርጉ ለማለት ነው። Conclude ለማድረግ ውይይታችንን ምንድነው? Success comes from consistent effort። እንግዲህ ወጥ የሆነ effort ከማድረግ ስኬት የሚገኘው። ስለዚህ consistent መሆን አለባችሁ። Use tools and strategies to discuss ያደረግናቸውን እነዚህም በሚገባ መጠቀም ያስፈልጋል። ከዛ dedication ያስፈልጋል። እነዚህ ሁሉ ግምት ውስጥ ማስገባት ያስፈልጋል። ሌላው ግን እዚህ ላይ ከማጠናቀቂያ በፊት if you are not unsure፣ አንዳንድ ጊዜ በደንብ sure ያልሆንበት ጥያቄ ሊያጋጥመን ይችላል እና ምንድን ነው ቅድም እንዳልኳችሁ multiple choice ጥያቄ አራት ምርጫ ነው ያለው። ከነዚህ ውስጥ 25% መልሱን የማግኘት chance ይኖረናል። ስለዚህ ምንድነው intellectual guessing ወይም ደግሞ educated guess የሚባል እንትን አለ እና ከ topic ኩ ጋር በ elimination ምንም ግንኙነት የለውን እያስወገዳችሁ focus ኣችሁን ሌላ ጋር እያደረጋችሁ አራት የነበሩትን ወደ ሁለት የማምጣት ዘዴ አለ። ማለት 50 50% ታደርሷቸዋላችሁ at least, meaning chance ኣችሁን ሰፋ ታደርጋላችሁ። መጨረሻ ላይ ወደ ትክክለኛው መልስ የማግኘት እድል። ይሄ እንግዲህ final resort ነው፣ አማራጭ ሲጠፋ ነው። አንዳንድ ጊዜ ሁሉም ላይ በደንብ ዝግጅት ላይኖረን ይችላል። ባዶ መልስ መስጠት እኔ personally advise አላደርገውም። ምክንያቱም በተቻለ መጠን at least 25% የማግኘት chance ም ስለሚኖር እነዚህን በሚገባ ተግባራዊ እንድታደርጉ advise እናደርጋለን። እንግዲህ ይሄ ለሁላችሁም ነው የሚሆነው። እነዚህን ነጥቦች ግምት ውስጥ በማስገባት የተሻለ ውጤት እንደምታመጡ ተስፋ እናደርጋለን። ለዛሬ ለነበረን ጊዜ አመሰግናለሁ። መልካም የጥናት ጊዜ።